አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። ከእንደዚህ አይነት ክፉ ሰዎች ፈጣሪ እናንተንም ልጆቻችሁንም ቤተሰቦቻችሁንም ይጠብቃችሁ። ሀገራችን ውስጥ ምን አይነት ጨካኝ ሰዎች ጋር እየኖርን እያለ መሆኑን ያየሁት በጣም የቆየ ቢሆንም የዚህ የአሁኑ ግን ይለያል። ህፃናትን ከመድፈር አልፎ መግደል፣ ከገዳዩ አልፈው ደግሞ ለገዳይ የሚያግዙ ሰዎች፣ ገዳይን ነፃ ለማውጣት የሚተባበሩ ሰዎች ለምን የእናት ልጅ አይሆንም? ለምን አባት አይሆንም? በዚች ህፃን ልጅ ላይ እንደዚህ አሰቃቂ ድርጊት አድርጎ የሰው ልጅ የሆነ ሰው እንዴት እሱ ሊተባበር ይችላል? ሰው ግን ምን አይነት ቅንጭላት ነው ያለው የሚለው እጅግን ያስገርሞኛልም አሳፍሮኛልም። እንደ ኢትዮጵያ እንደ ሀገር ምን አይነት ሀገር ውስጥ ነው ያለ ነው? እንደ ህዝብ ደግሞ ምን አይነት ህዝቦች ናቸው? ምን አይነት ህዝብ ነው ተሰግስጎ ሀገራችን ውስጥ ያለው? እንዴት ነው የ7 ዓመት ልጅ ህፃን ደፍሮ መድፈር ደግሞ አልበቃው ብሎ ይህ ከደፈራትም እኮ እንደገደላት ነበር። ባይገላት ምን አለ ነበር? ምን አይነት ህሊና ቢስ ቢሆን ነው ግን? እኔ ፎቶዋን ዝም ብዬ አየዋለሁና አንገቷ አይደለም ለማነቅ ለመሳም እንኳን ትንሽዬ ናትና እንዴት ብሎ እንደተያዘው ምን አይነት ልቡ ጨካኝና አረመኔ ሰው ቢሆን ነው? እንዴት አይነት ሰውነትስ ታዝዞት ነው እሷን ለመድፈር የቻለው?
ሞት ለደፋሪው! ሄቨን የኔም ልጅ ነች። ፍትህ ልጇን አውሬ ስለበላባት፣ ጥበቧ ስለተቀጠፈባት እናት።
መድፈር አላንሰው ብሎ ግን አንቆ መግደል።
ጥቃቷም ይመለከተኛል። ፍትህ ይገባታል።
እረ የሰው ልጅ ግን ጭራቅ ነው።
በሴቶችና በህፃናት ላይ የሚፈጸሙ ጥቃቶችን እቃወማለሁ።
እንስሳ እንኳን ለእንስሳ እኮ ይተዛዘናል። ግን ሰው የሚባል ትልቅ ነገር የሰው ልጅ የሚባል ፈጣሪ ትልቅ ያደረገው በ7 ዓመት ልጅ ላይ እንደዚህ አይነት ጭካኔ አድርጎ እሱስ አንዴ የሞተ ሰው ነው፣ ሞቷል። እሱ ሰው ነው ለማለትም ይከብዳል። ከእንስሳ የሚያነሰ በቁሙ የሞተ ነው። ግን ሌሎቹ አብራችሁ ያላችሁ የምትተባበሩ ልጇ ሞታባት በአሰቃቂ ሁኔታ ተገላባት እሷን የምታሳቅቁ ሰዎችስ፣ እሷን የምታሳድዱ ሰዎችስ ግን ጤነኛ ናችሁ? እናንተ ራሱ እኮ ነገ የሌላን ሰው ልጅ ላለመድፈራችሁ ዋስትና የለንም። ነገ የሌላን ልጅ አሸዋ ባፏ ውስጥ ጠቅጥቃችሁ ላለመግደላችሁ ዋስትና የለንም። እውነት እነዚህ የእሱ ተባባሪዎች ራሱ ሁላቸውም ልክ እንደሱ ጭፍን አስተሳሰብ ያላቸው በቁማቸው የሞቱ ሰዎች ናቸው። ነገ ጧት እድሉን ቢያገኙ እንደዚህ ከማድረግ ወደ ኋላ አይሉ። ምክንያቱም ሰው የሆነ ሰው፣ ሰዋዊ ስሜት ያለው የሚሰማው ሰው የገዛ ልጆቹ እንኳን ቢሆኑ ሰውየውን ለሕግ ያቀርባሉ። የሚገባውን ቅጣት እንዲያገኝ እንጂ ማድረግ ያለባቸው ሌላ አልፎ አልፎ ሌላ ወገን ቀርቶ ማለት ነው።
የብዙ ስስ ህፃናት ነፍስ በእንዲህ አይነት ጭካኔ ተነጥቋል።
እንዴት ለሱ ትተባበራላችሁ? እንዴት ሌላ ሞት ትገሏታላችሁ?
ፍትህ ለህፃናት፣ ፍትህ ለሴት ልጅ፣ ፍትህ ለሄቨን።
ግን ልጇ በአሰቃቂ ሁኔታ ተገላባት። ከዛ ደግሞ ህይወቷን መስቀልቅል አድርጋችሁ ስራ እንዳትሰራ አድርጋችሁ ልጇን በገንዘብ ወይም በሌላ ነገር እንድትደራደርላችሁ ሌላ ሁለተኛ ሶስተኛ ሞት የገደላችኋት እናንተ ምን አይነት አረመኔዎች ናችሁ? ሀገራችን ላይ ገንዘብ የሌለው ሰው የሌለው ሰው እንደማይኖር ነው የተረዳሁት። ይቺ ሴት ብቸኛ ነች፣ ሴት ናት ብለው ነው እንደዚህ የሚያደርጓት። ግን በጣም ጀግና ሰው ነች። በጣም በጣም ከሚባለው በላይ ጀግና ሴት ነች። ለዛም ደግሞ አንድ አይደለችም። አንድ ብቻ ሳትሆን ሁለት፣ ሶስት፣ 10 የምትሆን ሴት ናት፣ ብቻዋን ሆና ማለት ነው። እንደዚህ ገለውባት ሀዘኗ ቤት ሳያስቀራት በጣም ነው ማደንቃት። እያሳደዷት ከስራ አስቁመዋት ችግር ቤቷ ውስጥ እየተቸገረች መከራዋን እያየች ግን አልተወቻቸውም፣ ግን አልቆመችም። በጣም ጀግና ሴት ነች። ዛሬ ላይ ደግሞ የኢትዮጵያ ሕዝብ ሁሉ ከጎኗ ነው። ይህ ነገር ሊቆም ይገባል።
ትናንት ያሉ ልጆች፣ የተደፈሩ ልጆች ቁሞ ቢሆን ዛሬ ላይ እንደዚህ አይነት ጭካኔ ባልተደረገ ነበር። ሀገራችን ሕግ ፍትህ እንዲሰጠን እንፈልጋለን። ነገም ከነገ ወዲያም የእኛ ልጆች እንደዚህ ላለመሆናቸው ዋስትና የለንም። ሕግ በትክክል እስካልቀጣ ድረስ፣ ሕግ ከተበዳይ ጎን እስካልቆመ ድረስ። ተበዳይ ሆና ግን ከበዳይ ጎን ቆመው ፖሊሶች ሁሉ እየሰደቧት እያሰደቧት እንደነበር ተናግራለች። ግን ምን ያክል ጠንካራና ጀግና እናት እንደሆነች አይተናል። አይዋ።
የስንቱን ሰው ደም ደመ ከልብ አድርገው ቀርተዋል። ላሉት ልጆች መኖር አለብኝ እያሉ ስንት እናቶች እቤታቸው እያለቀሱ፣ ህመማቸውን ዋጥ አድርገው፣ ችግራቸውን ዋጥ አድርገው፣ በእሳት ተዳፍኖ ውስጣቸው ሀዘናቸው እየተቃጠሉ የቀሩ አሉ። እሷ ግን ጀግና ነች። አልቆመችም፣ አልተወቻቸውም። የእውነት አምላክ ደግሞ ዛሬ ሙሉ የኢትዮጵያ ሕዝብ ከእሷ ጋር እንዲሆን አድርጎላታል። እውነት መቼም እውነት ነው። ፍትህ ልንልላት ይገባል። ሁላችንም በቻልነው አቅም ልንጮህላት ይገባል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።